ክፍል 3 ጀምረናል። የመጽሐፍ ቅዱስ ጥናት ክፍል 3 የሚያተኩረው የእግዚአብሔር ቤተሰቦች በመጽሐፍ ቅዱስ ጸሐፊያን ላይ ነው፣ ወይም ደግሞ ማን ጻፈው የሚለው ላይ ነው ትኩረት የምናደርገው። መጀመሪያ ማን ነው የጻፈው መጽሐፍ ቅዱስን የሚለውንም ስናይ መጀመሪያ ያጻፋቸውንም እንድናይ ጋብዛለሁ። በመጽሐፍ ቅዱስ ውስጥ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ የእግዚአብሔር ቃል እንዲህ ይላል። አይሁድ ቢሆንም የግሪክ ሰዎችም ቢሆኑ ባሪያዎችም ቢሆኑ ጨዋዎችም ብንሆን፣ ራሱን እንዴት እንደሚል እዩት። እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ይላል። ይህ እጅግ በጣም ጠቃሚ ቃል ነው። አንዱን መንፈስ ጠጥተናል ይላል። የሚበላ የሚጠጣ የሚሆነው በመንፈሳዊ መነጽር ስናየው ነው። ይሄ እግዚአብሔር መንፈሱን ለጸሐፊያን ወይም ደግሞ ለቅዱሳን እንዴት አድርጎ እንደሰጠ እንዴት እንደማይሰስት ማሳያ ነው። ሌላው በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ደግሞ ይህንኑ ቃል ሲያጠናክርልን እናያለን። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱም ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህ ቃል መቼም ቢሆን የማይቆረቁር የማይጎረብጥ እንዲሁም ደግሞ ማን እንደሚያጽፍ ያ መንፈስ የማን እንደሆነ ቅዱስ የሆነው መንፈስ ደግሞ ምን ምን አይነት ቃላቶችን እንዳጻፈ የምንመራበት የመጀመሪያው ጥሩ የሆነው መርሃችን ነው። ምዕመናን፣ በባለፉት ሁለት ክፍሎች ስለ መጽሐፍ ቅዱስ በቂ ማብራሪያ ስለሰጠሁ አሁን ግን ፈጠን ፈጠን እያልን በጣም ብዙ ነገሮች ስለሚቀሩን ሐሳቦችን ጠቅላላ እያደረግን እንሄዳለን። የግድ ግን አሁን መጽሐፍ ቅዱስን ማን ጻፈ የሚለውን ባጭሩ እንድናየው ጋብዛለሁ። ባለፈው እንደነገርኳችሁ በሁለተኛ ጴጥሮስ በምዕራፍ 1 ቁጥር 20 ላይ የእግዚአብሔር ቃል እንዲህ ይላል ብያችሁ ነበረ። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም በገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ነገር ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ተናገሩት ተብሎ የተጻፈውን ቃል እንዳትረሱ። ይህ በራእይ ምዕራፍ 1 ቁጥር 11 ላይም በሰፊው የሚገኝ ነው። የራእይ ዮሐንስ ምዕራፍ 1 ቁጥር 11 ላይ አጠገባችሁ መጽሐፍ ቅዱስ ካለ አብረን እናነበዋለን። የምታየውን ይላል፣ የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊልድልፊያም ወደ ሎዶቅያም በእስያ ወዳሉት ሁሉ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። አለኝ የሚለው ጽፈህ ነው። ጽፈህ ላክ አለኝ። እጅግ የሚገርም ቃል ነው ቤተሰቦቼ። ጽሑፍን ለሰው ልጆች ያስተማረ፣ በእኛ ቋንቋ እንድንጽፍ የፈቀደ፣ አይምሯችን የከፈተ አምላካችን ስሙ የተመሰገነ ይሁንና ለሕዝቅኤልም እንዲሁ በሰው ልጆች ፊደል ጻፍ ብሎ ያዘዘውን ቦታ እናያለን። ለኢሳይያስ በኢሳይያስ ምዕራፍ 8 ቁጥር 1 ላይ ታላቅ ሰሌዳ ወስደህ ምርኮ ፈጠነ ብዝበዛም ቸኮለ ብለህ በሰው ፊደል ጻፍበት ይላል። በምን ፊደል? በሰው ፊደል። እንግዲህ የሰው ፊደል ሲል እኛ ሰዎች የምንግባባባቸው ቃላቶች አሉ ማለት ነው። አቴርጋውን አትሪኮን ብዬ ባለፈው በፍሪኮን አቴርጋውን የሚባሉ የእጽዋት የእንስሳትና የመላእክት የሰዎች ቋንቋ መግባቢያ አለ ብዬ እንደነገርኳችሁ አሁን የኛ ጽሕፈታችን ደግሞ ቅዱሳን አባቶቻችን በሚግባቡበት መንገድ፣ ያ ማለት ቅዱሳን በመንፈስ ይግባባሉ፣ መላእክትና ቅዱሳን በመንፈስ ይግባባሉ፣ እግዚአብሔርና ቅዱሳን በመንፈስ ይግባባሉ። ቃላት ሳያወጡ በውስጥ በኩል በአይን ሳይተያዩ እንዲሁ ይናበባሉ። ያ ፊደል የቅድስና ፊደል ነው። ያ ፊደል የብቃት ፊደል ነው። ይሄ ግን አሁን እዚህ ጋር በሰው ፊደል ጻፍበት ያለው ወረቀት ላይ በሚከተበው ሰዎች ሀ ሁ ብለው ባዘጋጁት፣ A B C D ብለው ባዘጋጁት ወይም ደግሞ በዕብራይስጡ በተዘጋጁ ፊደሎች ውስጥ አልፋቤቶች ውስጥ ያሉትን ቃላቶች ማለት ነው። ይህ ቃላት ደግሞ የእግዚአብሔርን መንፈስ ተረክቦ ብዙ ሕዝቦችን አስተምሯል። የእግዚአብሔር መንፈስ ተረክቦ ባይሆን ኖሮ ሰዎች እስከዚያ ድረስ በዓለም ላይ በሕይወት ባልኖሩ ነበረ። የእግዚአብሔር መንፈስ በፊደላት ላይ ጣልቃ ባይገባ፣ በእያንዳንዱ ነገሮች ላይ ጣልቃ ባይገባ ኖሮ ሰው ልጆች ሰላምን አያገኙ ነበር፣ መረጋጋትን አያገኙም ነበረ። ስለዚህም ነው ወደ ሁሉም ወደ እስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለመስማት ዘወር አልኩኝ። ዘወርም ብዬ ሰባት የወርቅ መቅረዞችን አየሁኝ እያለ ያ በቃላት የሚናገረውን መንፈስ የጌታን መንፈስ ወደ ቃላት እንዴት መቀየር እንዳለበት የነገረው ራሱ እግዚአብሔር እንደሆነ ያሳያል። ስለዚህ አጻፊው ማን ነው? እግዚአብሔር ነው። ጸሐፊዎቹ ደግሞ ቅዱሳን ናቸው ማለት ነው። ይህንን መርሳት የለብንም። መጽሐፍ ቅዱስን እንዲጽፉ ለሐዋርያት ሲሰጣቸው ሁለት አይነት ቅዱሳኖች አሉ። አንደኞቹ በኦሪት ጊዜ የነበሩት ቅዱሳን ናቸው። ሁለተኞቹ ደግሞ በሐዲስ ኪዳን ጊዜ የነበሩት ቅዱሳን ናቸው። በኦሪቱ ጊዜ የነበሩት ጌታ ከመወለዱ በፊት የነበሩት ይወርዳል፣ ይወለዳል፣ ይመጣል፣ ያድነናል፣ እባክህና እባክህን ውረድ ተወለድ እያሉ በናፍቆት ቃላት ሲጠብቁት የነበሩት ናቸው። እንዲሁም በጉጉት ሲጠባበቁ የነበሩ ቅዱሳን አባቶች ናቸው ጸሐፊዎቹ። በሐዲስ ኪዳን ያሉት ደግሞ መጥቷል፣ ወርዷል፣ ተወልዷል፣ ከእሱ ጋር በልተን ጠጥተን ተዘዋውረን አይተነዋል፣ በብዙ ቅዱሳን በብዙ አባቶች በብዙ ነቢያቶች ድካም እናንተ ገብታችኋል ብሎ ኢየሱስ ክርስቶስ እንደተናገረ እነዚህ አባቶች ከአሳ አጥማጅነት፣ ከእረኝነት፣ ከተለያየ አይነት ከሕክምና ቅዱስ ሉቃስ ለምሳሌ ከሕክምና ተጠርቷል። በቆላሲስ ምዕራፍ 4 ቁጥር 4 ላይ ቅዱስ ሉቃስ ሐኪም እንደሆነ ይናገራል። ባለመድኃኒት ወይም ደግሞ ሰዎችን የሚያክም እንደነበር ከተለያየ አይነት ቦታ ተጠርተዋል። በኦሪት ጊዜ የነበሩት ደግሞ ለምሳሌ ነገስታት ነበሩ፣ ዳዊትና ሰለሞን። ካህናት ነበሩ፣ ባለፈው እንደነገርኳችሁ ሕዝቅኤል ካህን ነበረ፣ ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 3 ላይ። እንዲሁም እረኛ ነበር ቅዱስ ሙሴ ለምሳሌ እረኛ ነው። እንዲህ አይነት ሁኔታ ውስጥ ሆነው መጽሐፍትን ሲጽፉ ነበረ። 40 ዓመት ሙሉ እረኛ ሆኖ መጽሐፍትን ጽፏል ቅዱስ ሙሴ አምስቱን መጽሐፍቶች። እንግዲህ ከሐዲስ ኪዳን ስንመጣ ደግሞ ከአሳ አጥማጅነት ቅዱስ ጴጥሮስና ዮሐንስ ለምሳሌ በማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ፣ ከቀራጭነት ደግሞ ቅዱስ ማቴዎስ ማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ እንደዚህ እያለ ከተለያየ አይነት ቦታ ጠርቷቸዋል። ከምንም አይነት ስራ ይጥራቸው እንጂ እግዚአብሔር ሳይንቃቸው አክብሮ የልባቸውን ንጽሕና ወዶ ምን አድርጓቸዋል? ቅዱስ፣ ንጹሕ፣ የቤቱ አገልጋይ እንዲሁም ደግሞ ሰዎችን ወደ ሕይወት መንገድ የሚያመጡ ምርጥ ዕቃ አድርጓቸዋል። እነዚህ አባቶቻችን መጽሐፍ ቅዱስ ውስጥ ያሉትን ሐሳቦች ለእኛ ሲያቀብሉን ለየት ባለ መልኩን ያቀበሉን። ለምሳሌ የእግዚአብሔርን ቃል ሁሉም ቅዱሳን በራሳቸው አረዳድ በአገራቸው በተገለጠላቸው መጠን ነበረ ሲያስረዱን የነበረው። እግዚአብሔርን የሚገልጹበት መንገድ ይገርማል። ለምሳሌ ቅዱስ ነቢዩ ኤርሚያስ በመዶሻ ይመስለው ነበረ፣ ኤርሚያስ 23:29 ላይ። እንዲሁም በብርሃን ደግሞ ቅዱስ ዳዊት ይመስለው ነበረ፣ መዝሙር 118 ቁጥር 105 ላይ። እንዲህ እያለ በተለያየ አይነት መንገድ ይገልጹታል እግዚአብሔርን። በእሳት ይመስሉት ነበረ፣ በሰይፍ ይመስሉታል። ለምሳሌ ኤፌሶን ምዕራፍ 6 ቁጥር 17 ላይ የእግዚአብሔር ቃል ሰይፍ እንደሆነ ይናገራል። ዕብራውያን 4:12 ላይ በዘር ይመስሉታል። ማቴዎስ ምዕራፍ 1 ቁጥር 1 ላይ ይናገራል። በንጹህ ወይንም በተጣራ ብር ይመስለዋል። እንዲህ እያለ በብዙ ነገር ያሳየናል። በመስታወት ለምሳሌ ቅዱስ ያዕቆብ በምዕራፍ 1 ቁጥር 23 ላይ በመስታወት ይመስለዋል። እነዚህ በሙሉ ቅዱሳን የእግዚአብሔርን ቃል የሚያዩበት መነጽራቸው መንገዳቸው ነው። በራእይ ዮሐንስ ምዕራፍ 10 ቁጥር 8 ላይም ይህንኑ ታገኙታላችሁ። ዳኛ ነው ይፈርዳል ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 48 ላይ። ርስተ መንግሥተ ሰማያትን ያወርሳል የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ መንግሥተ ሰማያት እንድንወርስ ያደርገናል። እንድንማር እንድናውቅ አድርጎ አእምሯችንን ከፍቶልን ማለት ነው። ይህ ሁላችንም የምንማርበት አሁን ራሱ የምንግባባበት ሐሳብ ራሱ የእግዚአብሔር መንፈስ ባይኖርበት እንዲህ መደማመጥ አንችልም። አይደለም በፊደል የተጻፈ፣ አይደለም በሐሳብ የተነገረ፣ አይደለም በንግግር እንደዚህ የተብራራ ቀርቶ ዝም ብለንም እንኳን እንዲሁ መኖር እንድንችል አድርጎ የሚያኖረን ያ የእግዚአብሔር ኃይልና የእግዚአብሔር ቃል ነው። የእግዚአብሔር ቃል ድምፅ የለውም፣ ሕይወት ነው። እንዲሁ ድምፅ ከፈለገ ማድረግ ይችላል። ድምፅ ሳያደርግም እንዲሁ ሊያናግር ይችላል። ለምሳሌ ሕሊና የእግዚአብሔርን ቃል የምናውቅበት አንዱ መንገድ ነው። ቃሉን በውስጣችን ያጮኸዋል፣ ግን ግልጥ ያለ ፊደል አልሰማንም። ተው ይላል። የሆነ ነገር ልናደርግ ስንል ምን ሆነህ ነው ለምን ይላል። ግን ፊደሉን አይደለም የሰማነው፣ በሐሳብ የተረዳ ነው። አንዳንድ ጊዜ ደግሞ ፊደሉን የሰማን እስኪመስለን ድረስ ድንግጥ የምንልበት ሁኔታ አለ። በስመ አብ ብለን እናማትባለን። ያ የእግዚአብሔር ቃል ይባላል። ለቅዱሳን በዚህ መልክ መጥቶላቸው ያናገረን እግዚአብሔር ነው፣ ይህ ድምፅ የእግዚአብሔር ነው ብለው አምነው ሐሳባቸውን ሲያስተናግዱት መልካም ሆኖ ይደርስላቸው ነበረ፣ ይከናወንላቸው ነበረ ማለት ነው። ስለዚህ መጽሐፍ ቅዱስን ማን ጻፈው ለሚለው መጽሐፍ ቅዱስን የጻፉት ማን ናቸው? ቅዱሳን ናቸው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ከእሱ ጋር የበላን የጠጣን ከእሱ ጋር ያደርን የተናገረውን የሰማን እኛ ነን ብለው እንደተናገሩት ሁሉ ለቅዱሳን ኃይልን የሰጣቸው እነሱም ከእግዚአብሔር ኃይልን የተቀበሉ ቅዱሳን አባቶቻችን ናቸው ማለት ነው የጻፉት። ይሄን ይመስላል የመጀመሪያው ሐሳባችን ጠቅላላ አድርጌ ስነግራችሁ። ሌላው የምናየው መጽሐፍ ቅዱስ ለዓለም ያበረከተውና ዓለም ደግሞ ከመጽሐፍ ቅዱስ የወሰደችው የተጠቀመችበት የግድ የሆነባት አገልግሎት አለ። እሱም ሕግ ነው። የሕግ ይሄ ወንጀለኛ መቅጫ ሕግ፣ የፍትሐ ብሔር ብለን የምንላቸው ዓለምን ለማስተዳደር የግድ መጽሐፍ ቅዱስ ጣልቃ መግባት ነበረበት። ሃይማኖት ጣልቃ ያልገባበት የነገስታት ስልጣን ያለ አይመስለኝም። በአንድም በሌላም መንገድ የባዕድ አምልኮም ይሁን የእግዚአብሔርም ሐሳብም ይሁን ብቻ በስጋ ዓለምን የመራ የትኛውም መሪ እንደሌለ ይነገራል። ይህን ለማሰብም ብዙ ማንበብም አይጠይቅም። አብዛኛውን ሰው ስልጣን ላይ ሲወጣ በራሱ ስልጣን እንደወጣ ቢያሳስብም ቢናገርም ግን ራሱ የሚረዳው የራሱ እንዳልሆነ ነው። ሃይማኖት ጣልቃ ገብቶ ሕገ መንግስቱ ላይም ህዝቡን ለማስተዳደር ወታደራዊ አካሄዶችን ለማስተማር ፍቅርንም ሰላምንም ለማምጣት መጽሐፍ ቅዱስ እንደሚያስፈልግ የሚናገርበት ክፍል በጣም ብዙ ቦታ አለ። እንደ ሕግ ዘጸአት ምዕራፍ 20 ቁጥር 12 ላይ ለሰው ልጅ ሕግ ተሰጥቷል። አትስረቅ፣ አትግደል፣ አታመንዝር፣ እንዲሁም ደግሞ እግዚአብሔር አምላክን ብቻ ውደድ፣ ለእግዚአብሔር አምላክ ብቻ ስገድ፣ ባልንጀራ እንደ ራስህ አድርገህ ውደድ የሚሉ ሕጎች አሉ። እነዚህ ሕግጋቶች ደግሞ ከመምጣታቸው በፊት ደግሞ የነበረው ከገነት ዛፍ ብላ፣ ግን ደግሞ መልካሙንና ክፉን የሚያሳውቀውን ዛፍ አትብላ ብሎ ቃሉን በደንብ አድርጎ አስቀምጦልናል። ይሄ ቃል እጅግ በጣም ትልቅ ትምህርት የምንማርበት ሕግ ነው። የሰው ልጅ ከእግዚአብሔር የተማረው የመጀመሪያው ሕግ ነው። አድርግ አታድርግ፣ አድርግ አታድርግ፣ ስማ፣ ይሄን ደግሞ አትስማ ተብሎ ተለይቶ ተነግሮታል። ለምን? ሰይጣንን የሚያክል ጠላት በምድር ላይ ስላለ የሰው ልጅ ጠንቃቃና ግን ነፃ የሆነ ትውልድ እንዲሆን ስለሚፈለግ ነው። ምንም እንኳን እንደፈለክ ኑር ተብሎ ደግሞ ሕግ ቢሰጠውም ወይም ደግሞ ፈቃድ ቢሰጠውም እንደፈለገ በሚሆንበት ሰዓት ሊያጠቃው ሊያደናቅፈው የሚችል ኃይል እንዳለ እንዲያውቅ ነው ሕግ የተሰጠው። በማቴዎስ ወንጌል ምዕራፍ 22 ቁጥር 34 ላይ እንዲህ ይላል፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ታላቂቱና የመጀመሪያዊቱ ትእዛዝ ወይም ሕግ ይህች ናት ይለዋል። የምትመስላትም ሌላ ሁለተኛይቱ ሕግ ደግሞ ባልንጀራህን እንደ ራስህ ውደድ የምትለዋን ይችን ሕግ አስብ ወይም ይቺ ሕግ ናት ይላል። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዛት ጸንተዋል የሚለው የፍቅር ሕግ ነው። ይህንን እንዳትረሱ። በአንድም በሌላም መንገድ እግዚአብሔር እኛን ያስተምረናል። እግዚአብሔር በተለያየ አይነት መንገድ ሲያስተምረን አልገባ ሲለን፣ አእምሯችን አልከፈት ሲል በመጽሐፍት ጽፎ በተደጋጋሚ ያሳየናል፣ ወይም በሰው ቋንቋ ይጨቃጨቀናል ማለት ነው። ወይም በሰው ቋንቋ ስላችሁ ምንድን ነው? አሁንም አሁንም አትርሳ እያለ እንደው የፈለገ አይነት ባህሪ ብናሳይም ሕግጋቶቹን ከፊት ለፊታችን እያመጣ እንድናውቀው እንድናደንቀው ብቻ ሳይሆን ከሞት እንድንድን፣ ከገባንበት ረመጥ ውስጥ እንድንወጣ፣ ሕይወት እንዲሆነን ያስተምረናል። ስለዚህ መጽሐፍ ቅዱስ ለዓለም ካበረከተው ትልቅ ኃይል አንዱ ሕግ ነው ማለት ነው። የሕግ ስርዓትን አስተምሯል። ይሄ ሊዘነጋ የማይገባ የሕይወት ቃል ነው። በመዝሙር 103 ቁጥር 24 ላይ የእግዚአብሔር ቃል እንዲህ ይላል። ንጉሥ ዳዊት ስነ ፍጥረትን ሲያደንቅ መጣና ከላይ ምዕራፍ ጀምሮ እንዴት አድርጎ እግዚአብሔር እንደሚያበጃጃቸው ሲናገር መጣና ቁጥር 24 ላይ አቤቱ ስራህ እጅግ ብዙ ነው፣ ሁሉንም በጥበብ አደረክ፣ ምድርም ከፍጥረትህ ተሞላች ብሎ ተናገረ። ምድርም ከፍጥረትህ ተሞላች። በምድር ላይ የምናያቸው ነገሮች በሙሉ ፍጥረትን የሚሞሉ ናቸው፣ እርስ በርስ የሚሞላሉ ናቸው፣ የሚማማሩ ናቸው። ግን ሁሉንም በጥበብህ አደረክ ይላል። ስለዚህ ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ቃል፣ የእግዚአብሔር ኃይል ይህንን ሁኔታ፣ ይህንን ኃይል፣ ይህንን መንገድ ለሰው ልጆች አስተማረች ማለት ነው። እና ስለ ሕግ ስናውቅ መጽሐፍ ቅዱስም ጣልቃ እንደገባ፣ interfere እንዳደረገ ወይም ደግሞ በዓለም የነገስታት ታሪክ ውስጥ መጽሐፍ ቅዱስ የሌለበት ቦታ የለም። በአንድም በሌላም መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ብሎ የእግዚአብሔር ሰው ጻድቁ ኢዮብ በ33:14 ላይ የጻፈው ይህንን ነው። እንደገናም ደግሞ በመጽሐፍ ቅዱስ ውስጥ ያሉት የስራ አመራሮች አሁንም ባለንበት ዘመን ተፈጻሚነት አግኝተው ሰዎች ሲተዳደሩባቸው እናያለን። ሕግጋትን ብቻ ወይም ወንጀሎችን ብቻ አይደለም፣ ስራ አካሄድ፣ ውትድርና ለምሳሌ በዘጸአት ምዕራፍ 18 ቁጥር 13 ላይ ነቢዩ ሙሴ ከአማቱ ከዮቶር የተማረው ነገር አለ። ምን አለው? ከሕዝቡ ሁሉ ኃያላን ሰዎችን፣ እግዚአብሔርን የሚፈሩትን፣ እውነተኞች ሰዎችን፣ ትዕቢትን የሚጠሉ ሰዎችን ፈልግ። ከዛ ከምታስተዳድራቸው ሰዎች መካከል እነዚህ አይነት ሰዎችን ፈልግ። ከእነርሱም የሺህ አለቃ፣ የመቶ አለቃ፣ የ50 አለቃዎችን፣ የ10 አለቃዎችንም ሹምላቸው። በሕዝቡ ላይም ሁልጊዜ ይፍረዱ። የከበዳቸውን ነገር ወደ አንተ ያምጡ፣ ቀላሉን ነገር እነርሱ ይፍረዱ፣ ያቃልሉልሃል፣ ይረዱህማል ይለዋል። አይገርማችሁም? የሥራ ተዋረድ ሲያስተምር፣ ለዚያውም ኢትዮጵያዊ ዮቶር ነው። የምድያም ካህን ይለዋል። ኢትዮጵያዊ ዮቶር የሙሴ ሚስት አባት ማለት ነው። ለሙሴ ይሄንን ትእዛዝ ከሰጠው በኋላ ሙሴ እጅግ በጣም ስራ ቀሎለት እናያለን። ከህዝቡ መካከል ምን አይነት ሰው መመረጥ አለበት አለ? ህዝቡን ለማስተዳደር ከኃያላን መካከል ይላል። ከጉልበትም ይሁን ከስሜት ከጀብድም ጋር በተገናኘ ከኃያላን ሰዎች ወይም ኃያላን ሰዎችን እግዚአብሔርን የሚፈሩትን ይላል። እንግዲህ ስልጣን ላይ የሚቀመጡ ሰዎች ምን አይነት ሰዎች መሆን እንዳለባቸው ሲናገር ነው። አስቡት። አሁን ይሄ የሚናገረው እንደው ስለ ሃይማኖት አይደለም። ህዝቡ ጋር ያሉትን ችግሮች ለመፍታት ዕቃዬን ወሰደብኝ፣ እንደዚህ ሚስቴን አማገጠብኝ፣ እንዲያረግብኝ፣ እንዲሆነብኝ፣ ገንዘቤ እንዲሆነብኝ እያሉ የግል ጉዳያቸውን ለማማከር ሲመጡ እንዴት ብለው ይሄንን ነገር ማስተዳደር እንዳለባቸው ለማስተማር ነው። እንግዲህ እግዚአብሔርን የሚፈሩ እውነተኞችን ሰዎች ምረጥ። ከዛ ደግሞ ትዕቢትን የሚጠሉ አስቡት። የህዝቡን ፍርድ፣ የህዝቡን አስተዳደር፣ የህዝቡን ልብ ለማወቅ የግዴታ ትዕቢትን የሚጠሉ መሆን አለባቸው። እንደዚህ አይነት ሰዎችን ፈልግ። ከእነርሱም የሺህ አለቆችን፣ የመቶ አለቆችን፣ የ50 አለቆችንና 10 አለቆችን ሹምላቸው። በህዝቡ ላይ ይፍረዱ፣ የከበዳቸውንም ነገር ሁሉ ወደ አንተ ያምጡ። ማለት በጣም ያለፈ ለነዚህ ለአለቆች ከባድ የሆነውን ወደ ሚኒስቴር ደረጃ ወደ ንጉሱ ወደ አንተ ወይም ወደ ካህኑ ማነው ወደ ነብዩ ወደ አንተ ያምጡልህ። ለምን ትደክማለህ? የሁሉንም ሐሳብ እየተቀበልክ ብሎ ስራን ክፍፍል መስጠት። መስሪያ ቤት ዛሬ በየቦታው በጣም ብዙ branch ኦች አሉ፣ ስራ ክፍፍሎች አሉ። በተዋረድ ዋና ዲን አለ ወይም ከላይ ዋና ስራ አስኪያጅ አለ። ያ ስራ አስኪያጅ ከስር ላሉት ምክትሎች ወይም ደግሞ እስከታች በተዋረድ እስከ ጥበቃ ድረስ ብላችሁ ወደ አንድ መስሪያ ቤት ስጡትና ይህንን ስራ ለመጀመሪያ ጊዜ ለዓለም ያስተዋወቀው መጽሐፍ ቅዱስ ነው። እሱም ደግሞ ይሄ ኢትዮጵያዊ ዮቶር ነው። በነገራችን ላይ ለሙሴ ጽሕፈትን ያስተማረው መጽሐፍት እንዲጽፍም ያደረገው ኢትዮጵያዊ ዮቶር ነው። የሚገርማችሁ እውቀትም አልነበረውም። ሙሴ ራሱ ተሰዶ ሲመጣ እውቀትም አልነበረውም። እዚህ አማቱ ዮቶር ቤት መጥቶ ግን 40 ዓመት ሲቀመጥ አዳም እንዴት አድርጎ እንደሳተ እያንዳንዱን ነገር ያስተማረው ይህ ነው። ኢትዮጵያዊ ዮቶር ካህን ነው። ለሙሴም እውቀትን የገለጠለት እግዚአብሔር በዚሁ ካህን አማካኝነት ነው። አንድ ሽማግሌ ምን ያህል ትልቅ library እንደሆነ በዚህ ማወቅ ትችላላችሁ። ኢትዮጵያ በሕገ ልቦና ምን ያህል የእውቀት ማማ ላይ ደርሳ እንደነበረ የምትረዱት በዛ ነው። ዛሬ እስራኤላውያኖች አይሁዲዎች አምስቱ መጽሐፍቶች አሉን። እንደ ሙሴ ያለ ነቢይ የለንም፣ እንደ ንጉስ ዳዊት ያለ ንጉስ የለንም፣ እንደ አብርሃም ያለ አባት የለንም ብለው እንደሚያምኑት ሁሉ ለዚህ ሁሉ ግን ምንጭ ምክንያት የሆናቸው ዮቶር ነው። የሚገርማችሁ ነገር ትምህርቱን ያመጣው ሙሴ ከዮቶር ነው። ይሄ የአዳም መሰናከል፣ የስነ ፍጥረት መፈጠር፣ ከዛ በኋላ እስከ አጠቃላይ በቃ እስከ ኦሪት ዘዳግም ድረስ አምስቱ መጽሐፍቶች የጻፈበት መንገድ በራሱ ነቢዩ ኢያሱም ራሱ ማለት መስፍን ኢያሱ መጽሐፍ ኩፋሌ እንዲጻፍ ምክንያት የሆነው ይኸው ዮቶር ነው። እና የእግዚአብሔር ቃል በመጽሐፍ ቅዱስ ላይ ባይጻፍ ኖሮ፣ ይህ ካህን ለሙሴ አዞት ሙሴ ባይጽፈው ኖሮ ለዓለም እንዲህ ያለ ስርዓት በተዋረድ አይመጣም ነበረ። ንጉስ ብቻ ያስተዳድራል፣ ከስር ማንም ሰው አይታዘዝም። ምናልባት ሄዶ ፈላጭ ቆራጭ ሆኖ ንጉሱ ኑ ብሏል፣ ተሰብሰቡ ብሏል፣ ይሄን አድርጉ ብሏል እየተባለ የሚነገር ነው እንጂ የሚሆነው እንደራሴ ሆኖ ተሹሞ ህዝቡን የሚያስተዳድሩ ሰዎች አይገኙም ነበረ። በመጽሐፍ ቅዱስ ውስጥ ያሉት ሐሳቦች ምንድን ናቸው ማለት ነው? የዓለማችን መመሪያዎች ናቸው። ወይም ዓለም አሁን ህዝቡን የምታስተዳድረው even የስራ ቀን ተብለው የተሰጡት እሁድ እረፍት ነው የተባለው ከመጽሐፍ ቅዱስ ነው። 7 ቀን አሉ በሳምንት ውስጥ፣ ስድስቱን ቀን እንድንሰራባቸው አንደኛው ቀን እንድናርፍበት የተደረገው ከመጽሐፍ ቅዱስ አንጻር ነው። ዓለም ይሄን ልትሽር አልቻለችም። Even የሰይጣን ማህበርተኞች እኳ ራሳቸው ይሄንን ሊሽሩት አልቻሉም። በትንቢተ ዳንኤል ላይ calendar ን የቀን አቆጣጠርን ሊቀይር ሁሉ ይፈልጋል ይህ የሰይጣን አገዛዝ ተብሎ እንደተጻፈው ሊቀይር ይመኛል ይሞክራል ነው ያለው እንጂ ሙሉ በሙሉ ይገለብጠዋል አላለም። ስለዚህ አሁን አሉ አንዳንዶቹ calendar ን ሊገለብጡ የሚሞክሩ፣ ዓመታትን፣ ወራትን፣ በዓላትን ሊቀይሩ የሚሞክሩ አሉ። ግን በፍጹም ሊሆን አልቻለም። ይህ የመጽሐፍ ቅዱስ ትእዛዝ ስለሆነ ማለት ነው። እና እሁድ ሰንበት እንዲሆን፣ ቀዳሚት ሰንበት እንድትሆን፣ ከሰኞ እስከ አርብ ስራ እንድንሰራ የተደረገውም ትልቁ ምክንያት ይሄ ነው።
በመጽሐፍ ቅዱስ አማካኝነት ነው። ምንም እንኳን ነገስታት ዓለምን አስተዳደርን ቢሉም ወይም እምነታቸው የሌላ እምነትም ይሁን ፓጋንም ይሁኑ ስርዓቱ ግን የመጽሐፍ ቅዱስ ስርዓት ነው። የሚገርማችሁ በጣም ነው የሚገርመው። ከኪነ ጥበብ አንጻር ራሱ መጽሐፍ ቅዱስ ውስጥ እጅግ በጣም ብዙ ነገሮችን ታገኛላችሁ። መጽሐፍ ቅዱስ ለዓለም ያበረከተው ኪነ ጥበባዊ ጥጉ ተዘርዝሮ አያልቅም። ቤቱን ሲሰራ እግዚአብሔር በቅዱሳን በኩል ሲያዛቸው ሴንቲሜትር እንዳይሳሳቱ ቁመቱን፣ ወርዱን፣ እያንዳንዱ ነገር በደንብ አድርጎ ይነግራቸው ነበረ። ዲዛይን እያደረገ ለምሳሌ ነብዩ ሙሴ በዘጸአት 25 ላይ እንዴት አድርጎ ታቦተ ጽዮንን እንደሚሰራ። ሌላው በመጽሐፍ ቅዱስ ውስጥ የምናገኛቸው ሐሳቦች ደግሞ የተለያዩ የምርምር ውጤቶች መገኛ መሆኑ ነው። መጽሐፍ ቅዱስ በደንብ አድርገን እንድንመረምር በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ ሁሉን መርምሩ መልካሙን ያዙ ብሎ መመርመር እንዳለብን የምርምር መጽሐፍም እንደሆነ ይናገራል። በዚህም ደግሞ በጣም እርግጠኛ የምንሆንበት ኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ቁጥር 30 ላይ ያነብ ነበር የትንቢተ ኢሳይያስን። ግን እውነትም በትክክል የእግዚአብሔር መንፈስ እንዲያግዘው ይመኝ እንደነበረ ማሳያው የምታነበውን ታስተውለዋለህን አለው ሐዋርያው ፊልጶስ። አይ የሚተረጉምልኝ ሳይኖር እንዴት አስተውለዋለሁ አለ። ስለዚህ ይመረምራል፣ ያያል። ከዛ የእግዚአብሔር መንፈስ ደግሞ መጥቶ ይረዳዋል ማለት ነው። እንዲሁ በስጋዊ ብቻ የሚመረመር እንዳልሆነ ሲያሳይ ይህ የሚያወራው ስለምንድን ነው አለው። ጥያቄ ጠያቂ ሆነ፣ ተመራማሪ ሆነ። ከዛ ሲነገረው ደግሞ ተግባራዊ ሆነ፣ ወደ ተግባር ገባ። እንዳልጠመቅ የሚከለክለኝ ምንድን ነው አለ። ስለዚህ መጽሐፍ ቅዱስ ኪነ ጥበባዊ፣ ስነ ጽሁፋዊ በጣም ብዙ ነገሮችን እንድናውቅ ያደርገናል። በመጽሐፍ ቅዱስ ውስጥ በጣም ብዙ ነገሮችን ማግኘት ይቻላል። የሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ ቅዱስ ጳውሎስ እንዲህ ይላል፣ በመጽሐፍ እውቀት የበረታ ነበረ ብሎ ቅዱስ ማነው አጵሎስን ይናገር ነበረ። እንግዲህ መጽሐፍ ቅዱስ ላይ ያሉት ሐሳቦች ለኛ ሕይወት ሆነው እንደመጡ ማሳያ አንዱ ምልክቱ እኛ ስንመረምራቸው ነው። መርምረናቸው ስንቀበላቸውም ጭምር ነው አንዱ ምልክቱ። ሁለተኛው ምልክቱ ግን የእግዚአብሔር መንፈስ በራሱ ደግሞ እኛን ሲያግዘን ነው። ለዚህ ነው የጃንደረባውን ኃይል ያመጣሁላችሁ። መጽሐፍ ቅዱስን የሚያውቁ ሆነው ግን ምንም ያልዳኑ ሰዎች አሉ። በማንበብ ብቻ ምንም ነገር ስለማይመረምር ግን ደግሞ እርዳታውን ደግሞ ሲጠይቁ የእግዚአብሔርን እርዳታ ሲጠይቁ ደግሞ ሕይወት ሆኖ እንደሚመጣላቸው ሲያሳይ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ መንፈስ ቅዱስን ሲቀበል፣ ጥምቀትን ሲቀበል፣ ሕይወትን ሲቀበል እናያለን። ይሄ ለእኛ በጣም ትልቅ ነገር ነው። ብዙ ነገሮችን ማንሳት መመርመር ይቻላል በመጽሐፍ ቅዱስ ውስጥ። ስለዚህ ጠቅለል ባለ መልኩ መጽሐፍ ቅዱስ ምንድን ነው ለእኛ ብዙ ነገራችን ነው። ዓለም በሙሉ ስርዓቷን የዘረጋችው ማለት ይቻላል በአሁኑ ሰዓት በመጽሐፍ ቅዱስ አማካኝነት ነው። 90ና 80%ቱን የሚጋራው መጽሐፍ ቅዱስ ነው። ለዚህ ነው የሰይጣን ማህበርተኞች ተጽዕኖ ለመፍጠር ጥረት የሚያደርጉት። በመጽሐፍ ቅዱስ ውስጥ ያሉትን ቃላቶች ሲበርዙ ኖሩ ኖሩና አሁን ደግሞ ጭራሽ ህገ መንግስቱን ከቤተ መንግስታቸው ከአጠቃላይ ከገቨርንመንቱ ያወጡት የፌዴራላዊ፣ ካፒታሊስት፣ የሶሻሊስት ምናምን ኢምፔሪያሊስት ምናምን እያሉ በብዙ አይነት መንገድ እያመጡ ግን በውስጡ ግን ሳያውቁት ደግሞ ስርዓቱን ይከተሉታል። ለምሳሌ የሐዋርያት ስራ ላይ አይሁዳውያን በነበሩበት ዘመን ሐዋርያት ክርስትናን ሲቀበሉና ህዝቡን ክርስቲያን ሲያደርጉ ሲያጠምቁ ወደ አንድ ማህበር ያመጧቸው ነበረ ይላል። ይሄ ወደ አንድ ማህበር አምጥተው ንብረቶቻቸውን እኩል በኩል የማከፋፈልና ህዝቡን የማስተዳደር ስርዓት አሁንም አለ። የሚገርማችሁ እኔ ድሮ አስታውሳለሁ ሀብታሞች እህል ህፃን እያለሁ ማለት ነው ቀበሌ ሄደን ስኳር፣ ፓስታ ምናምን ምናምን እንትን እንል ነበረ፣ እንቀበል ነበር ከቀበሌ። ለምንድን ነው ብዬ ስጠይቅ እንደ እርዳታ ይመስለኝ ነበር። እኔ ይሄ ችግረኞች ሆነን ተርበን ተጠምተን የምንቀበል ይመስለኝ ነበረ። በኋላ ሳስበው ለካ አንዳንድ ችጋራም ሰዎች፣ አንዳንድ ሀብታሞች፣ ለሆድ የሚያድሩ ሰዎች ብዙ ሰዎች ሊጠቀሙ የሚችሉበትን ነገር ሲሰበስቡትና በውድ ዋጋ ይሸጡታል። ስለዚህ በውድ ዋጋ ከግለሰብ ድርጅት እንዳንገዛ መንግስት በራሱ ምን ያደርጋል?
በርካሽ ዋጋ ለህዝቡ በመጠኑ ያከፋፍላል ማለት ነው። ከልክ ያለፈ አይሰጥም። ለአንድ ቤተሰብ 5 ኪሎ ስኳር ከሆነ አሁንም አለ ይሄ በርግጥ ፓስታም ይሄን ያክል፣ ሳሙና ይሄን ያክል፣ ሻይ ቅጠል ይሄን ያክል እያለ ይሰጥ ነበረ። ክፍፍሉ አሰራሩ ህዝቡ በልክና በመጠን እንዲደርሰው ለማድረግ ነው። ግን ይሄ መጽሐፍ ቅዱሳዊ ነው። የሚገርማችሁ መጽሐፍ ቅዱሳዊ ነው እና በእያንዳንዱ አሰራር ውስጥ የእግዚአብሔር አሰራር እንዳለ ያስታውቃል፣ ይናገራል። እና ከየትም አናመጣውም። ከየትም የሰው ልጅ የተማረውን ይተፋታል። የተማረውን ሲተፋ ደግሞ ከመጽሐፍ ቅዱስ ነው የተማረው። ሃይማኖታዊ ምንም አይነት ሃይማኖታዊ ትምህርቶችን ተማርን ቢሉም የእግዚአብሔር መንፈስ ጣልቃ ገብነት በማህበራዊ ኑሯችን ውስጥ አለ። ሰይጣንም ኮርጆ እንኳን ለባዕድ አምልኮ የእግዚአብሔርን አሰራር ይጠቀምበታል። ኮርጆ ማለት ነው። እኛ የምንይዛቸውን መሳሪያዎች በሙሉ ወደ ራሱ ገልብጧቸው ባዕድ አምልኮን እንኳን ባዕድ አምልኮን መንፈሳዊ በሚመስሉ ያለ ደም ስርየት የለም የሚለውን ቃል ይወስድና ምን ያደርገዋል? እዛ ጋር ዶሮ እንዲታረድ፣ በግ እንዲታረድ ለራሱም ልክ እግዚአብሔር እንደሚያደርገው ኦሪታዊ ስርዓቶችን እሱም ደግሞ እዛ ጋር ወስዶ ያንን ስርዓት ይጠቀምበታል። በጣም በሚገርም ሁኔታ እያንዳንዱ እርድ የሚፈጸመው መጽሐፍ ቅዱሳዊ በሆነ መንገድ ነው። እንስሳት የሚታረዱት የት ጋር እንደሆነ፣ እንዴት የትኛው ስጋ እንደሚበላ፣ የትኛው እንደማይበላ፣ የትኛው ምግብ በሽታ እንደሆነ፣ የትኛው እንስሳ በሽታ እንደሆነ፣ የትኛው እንስሳ መርዛማ እንደሆነ ራሱ በመጽሐፍ ቅዱስ ውስጥ የተጠቀሰውን ነው ዛሬ ሳይንስ ተመራምሮ የደረሰበት። ያኔ ጥንት እግዚአብሔር ብቻ አሳወቀንና አሳማ አትብሉ፣ ዝይ፣ ጠላቋ፣ እነዚህ ፈረስ፣ አህያ አትብሉ አለ። ግን ደግሞ ዛሬ ላይ ሲመረመር የአሳማ ስጋ ውስጡ ምን እንዳለው፣ አሳማ ባህሪው ምን እንደሆነ ሲመረመር ይገርማቸዋል። የአህያ ስጋ፣ የፈረስ ስጋ ከበሬና ከላም ስጋ ወይም ከበግና ከፍየል ስጋ በምን እንደሚለይ፣ በሽታ የሚያመጡት እንስሳቶች የትኞቹ እንደሆኑ። ጥንቸል በራሷ ስናያት ደስ ትላለች፣ ግን ከድመት የተለየች ናት። ድመት በሽታ አታመጣም፣ ጥንቸል ግን በሽታ ታመጣለች። በቆዳዋ ውስጥ ቅንቅን የሆነ በሽታ የሚያመጣ አስተላላፊ ነገር አላት። በእጅ አትያዝም። ጥንቸልን በእጁ ይዞ የሚያሳድግ ሰው በሽታ አለበት። ስለዚህ የማይበሉና የሚበሉ even ለማዳ እንስሳት የሚባሉት ውሻ፣ ድመት፣ በግ፣ ፍየል፣ ዶሮ ምናምን የምንላቸውና ጫካ ያሉት አውሬዎችን ራሱ ለይተን እንድናውቃቸው ያደረገን መጽሐፍ ቅዱስ ነው። ስለዚህ ለአሁኑ ሳይንስ፣ ለአሁኑ ጥናት፣ ለአሁኑ ምርምር ትልቅ ምንጭ የሆነው ምንድነው? መጽሐፍ ቅዱስ ነው። አውሮፕላን የተሰራው በአሞራ ነው። ሄሊኮፕተር የተሰራው በተርብ ነው። መኪና የተሰራው በአራት እግር ባላቸው እንስሳት ነው። ባቡር የተሰራው በዘንዶና በተሳቢ እንስሳቶች ነው። መርከብ የተሰራው በአሳ ነው። እያንዳንዱ ነገር ሳይንስ ምንጩን ያገኘው ቴክኖሎጂን ብትመለከቱት መጽሐፍ ቅዱስ ውስጥ ባሉት ምንጭነት ነው። እንደ እባብ ብልጥ ሁኑ ሲባል ምንድነው ብልጠቱ? እንደ እርግብ የዋህ ሁኑ ሲል ምንድነው የዋህነቷ? መርምሮ ማወቅ የሰው ፈንታ ነው። መርምሩ ይላል መጽሐፍ ቅዱስ፣ ሁሉን መርምሩ ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ላይ። ስለዚህ ለዓለም ሳይንስ መገኘት፣ ለዓለም ዕውቀት መገኘት፣ ለዓለም ትምህርት መገኘት፣ ዓለም እዚህ ደረጃ ላይ እንድትደርስ ምክንያት የሆናት መጽሐፍ ቅዱስ ነው። በአንድ በኩልም ስታዩት ሰላም፣ ፍቅር፣ አንድነት፣ መረጋጋት የሚባሉ ነገሮች እንዲኖሩ ራሱ የሚጠቀሰው ከመጽሐፍ ቅዱስ ነው። መንግስት ብቻውን ማስተዳደር ሲያቅተው የሰላም ኮሚቴ ይመርጥና የሰላም ኮሚሽን ይመርጥና የሃይማኖት አባቶችን ያካትታል። ለምን? ህዝቡን ለማስተዳደር የግዴታ የሃይማኖት አባቶችና ሃይማኖታዊ ስርዓት ስለሚያስፈልግም ጭምር ነው። ሰው ከእግዚአብሔር ሸሽቶ፣ ከእግዚአብሔር መንፈስ ሸሽቶ የትም ሄዶ ምንም አይነት አስተዳደራዊ ስርዓት ውስጥ መግባት አይችልም። መረን ነው የሚሆነው። እነሆ እናያቸዋለን። ምንም መጽሐፍ ቅዱሳዊ እውቀት የሌላቸው፣ ሃይማኖት የሌላቸው፣ ፓጋንም ያልሆኑ እንዲሁ ዝም ብለው የሚኖሩ አስተዳደራዊ ስርዓት አለን ብለው የሚያስቡ ሰዎች እንኳን በራሳቸው በተፈጥሯቸው እግዚአብሔርን ፈልገው አላገኙትም። በተፈጥሯቸው ብቻ ማለት ነው። መንፈስ ቅዱስ ሊረዳቸው ይገባል። ዘላኖችን ተመልከቷቸው። በቅርብ ጊዜ በአማዞን ጫካ ውስጥ በብራዚል ማለት ነው፣ እንዲሁም በሌሎች በአፍሪካ ውስጥም በተለያዩ በረሃ ውስጥ እልም ባለ ጥቅጥቅ ባለ ጫካ በደሴቶች ውስጥ በበረዶ ውስጥ ያሉት ዘላን የሚባሉ ህዝቦች ሲገኙ መጽሐፍ ቅዱስ የላቸውም። ግን ይኖራሉ፣ ይዋለዳሉ፣ ይበላሉ፣ ይጠጣሉ። በሕይወት መኖር ችለዋል። ግን ፍጹም የሆነ ሕይወት አልኖሩም። ሲሞቱ የት እንደሚገቡም አያውቁም። ፈጣሪ እንዳለ አምነው አንድን የሆነ ባዕድ ነገር ያመልካሉ። ግዑዝ የሆነ ነገር ያመልካሉ። ከሰይጣን ጋር ህብረት ይፈጥራሉ። ለምን? ያንን ምንም የማያውቀውን አእምሯቸውን ተጠቅሞ ይጫወትባቸዋልና። እኛ ግን የሰው ልጆች በሕገ ልቦና እግዚአብሔርን ስንከተል የመጣን እንዲሁም ከዛ በኋላ መጽሐፍ ቅዱስ የተጻፈልን ሕዝቦች ስለሆንን አካሄዳችን፣ አነጋገራችን፣ አለባበሳችን፣ ሁሉ ነገራችን መጽሐፍ ቅዱሳዊ እንዲሆን ተደርገን የተሰራን ሕዝቦች ነን። ለዚህም ነው የተለየን ሕዝቦች ነን የምንለው። እግዚአብሔር መኖሩን የሚያውቅ ሰው፣ ፈጣሪ መኖሩን የሚያውቅ ሰው አንድ በጎ ሕሊና እንዳለው ማስተዋል የሚችል ሰው ነው ማለት ነው። ቀጥሎ ግን ፈጣሪ መኖሩን ማወቅ ብቻ ጥቅም የለውም። አንድ ኃይል መኖሩን ብቻ ማወቅ ጥቅም የለውም። ከዛ ተመራምሮ እግዚአብሔር ማግኘት ደግሞ የግድ ነው። ይሄን ብላ ይሄን አትብላ የሚለው ሐሳብ ያለው በመጽሐፍ ቅዱስ ብቻ አይደለም፣ በሕሊና ውስጥም አለ። ተው ይላል። ከዛ ደግሞ ጎሽ የሚል ደግሞ አለ። ይሄን አርገው ጥሩ ነው ይላል። ግን ያንን የሚጋራን ደግሞ ሌላ ኃይል ደግሞ አለ። አያችሁ፣ ጠላት የሚባል ደግሞ አለ። ጎሽ እያለ አርገው ጥሩ ነው፣ ይሄ ነገር እኮ መልካም ነው እያለ ደግሞ ጥሩን መጥፎ መጥፎ ጥሩ አድርጎ ደግሞ የሚገለብጥ ኃይል አለ። ይሄ በሃይማኖት ውስጥ ካልሆንን በስተቀር እንዲሁ በፍጥረታችን ወይም እንደወረደ በአራዳ ቋንቋ ሸዋዬ የምትሉት አለ አይደለም፣ ምንም ፋራ ብላችሁ የምትሉት ምንም ነገር የማያውቅ ሃይማኖት የሚባል ነገር በውስጡ የሌለበት ሰው ይሄንን ጠላት ሊያውቀው አይችልም። የራሱ አይምሮ ያቀበለው የራሱ ሐሳብ ያቀበለው ነው የሚመስለው። እንዲያውም ሰይጣን መኖሩን የሚያውቁ ሰዎች ፈጣሪ መኖሩን የሚያውቁ ይመስለኛል። ነውም ደግሞ ፈጣሪ መኖሩን እንዲያውቁ መንገድ ይሆናቸዋል። ለምን? ሰይጣን በአካል ተገልጦ ከመጣ ገብሩልኝ ካለ፣ ስገዱልኝ ካለ እና ኃይሉን ካሳያቸው በኋላ ከሰገዱለት ያ ከነሱ የተሻለ አንድ ኃይል እንዳለው ካወቁ ከሰው የተሻለ ሌላ አንድ ኃይል አለ ማለት ነው ብሎ እንዲያስቡ ምክንያት ይሆናቸዋል። ከዛ ያ ኃይል ደግሞ ምናልባት ቅዱሳን ወደዛ መንደር ሲገቡ ያ ኃይል ደንግጦ ሲሄድ ካዩት አሃ ለካ እስከዛሬ አምላክ ነው ብለን ስናመልከው የነበረው የሚሸሽ ነው እንዴ፣ ስለዚህ የተሻለ መጣ ብለው ደግሞ ወደ ተሻለው እንዲሄዱ አንድ step ያስኬዳቸዋል ሰይጣን። ስለዚህ እንኳን አይደለም በእኛ ሃይማኖት አለን ብለን በምናስበው ሰዎች መካከል ቀርቶ ምንም አይነት ሃይማኖት በሌላቸው ሰዎች መካከል እንኳን ራሱን ገልጦ አይኖርም። በ system ነው የሚኖረው። እና ጠላትም እንዳለን ወዳጅም እንዳለን ለማወቅ እየኖርንም መሆናችንን በሁለት እግራችን ምድርን ረግጠን ለመቆማችን ምልክት የሚሆነን የእግዚአብሔር ኃይልና የእግዚአብሔር ቃል ነው። የእግዚአብሔርን ኃይልና የእግዚአብሔርን ቃል ከምንረዳበት መንገድ አንዱ ደግሞ መጽሐፍ ቅዱስ ነው ማለት ነው። ለዛሬ ይሄንን ያክል ተማምረናል። በሚቀጥለው የቀኖናዊ መጽሐፍቶችን እያየን እንማማራለን። ቀኖና የቅዱሳት መጽሐፍት የሚባሉት ምንድን ናቸው? ወደ ውስጥ ጠልቀን የምንገባው ምዕራፍ 1 የመጀመሪያው ክፍላችን ይሆናል። ለዛሬ ይሄን አይተናል። አዋልድ መጽሐፍቶች የሚባሉት እንዲሁም ደግሞ ቀኖና መጽሐፍቶች የሚባሉት ምንድናቸው የሚሉትን ዘርዝረን በሚቀጥለው ለየብቻቸው እናያለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ገነት ሊያስገባኝ ሕይወቴን ማርኮ መላኩ መጣ ከላይ ተልኮ፣ ረዳት ተሰጠው የአዳም ልጅ ፍጥረት መንግሥተ ሰማያት እንድንገባለት። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ የሰራዊት ጌታ።
የምትሳሳልኝ እንዳልንገላታ። ገነት ሊያስገባኝ ሕይወቴን ማርኮ መላኩ መጣ ከላይ ተልኮ፣ ረዳት ተሰጠው የአዳም ልጅ ፍጥረት መንግሥተ ሰማያት እንድንገባለት። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ የሰራዊት ጌታ የምትሳሳልኝ እንዳልንገላታ። በጾም በጸሎት እንድንበረታ የሚያግዘንን ላክልን ጌታ። ከልጅነቴ ያገለገለኝ የሚደግፈኝ ጠባቂ አለኝ። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ ለሰራዊት ጌታ ለምትሳሳልኝ እንዳልንገላታ። በጾም በጸሎት እንድንበረታ የሚያግዘንን ላክልን ጌታ። ከልጅነቴ ያገለገለኝ የሚደግፈኝ ጠባቂ አለኝ። ሃሌሉያ ላንተ ለሰራዊት ጌታ የምትሳሳልኝ እንዳልንገላታ። ሃሌሉያ ላንተ ለሰራዊት ጌታ ለምትሳሳልኝ እንዳልንገላታ።